እግሬ፣ በእውነቱ እግሬ አልቻለም። እሺ፣ የእናቴን መስቀል፣ የእናቴን ሰዓት በብድር ነው ዘንድሮ ትላለህ። የለች።
በጣም ነው የሚያምርብሽ። እንዴት ነው የምወድሽ ታውቂያለሽ።
ነሽ፣ ደፋር ነሽ፣ በስማም ደፋር ነሽ እያለች። በእርግጥ ነው ቀላል አይደለም። በጣም ጥንቃቄ ይፈልጋል። በጣም ከምነግራችሁ በላይ ጥንቃቄ። ልቅም ተደርገው የተሰሩ የሸማኔ ጋቢዎች፣ በ laboratory test ጥራታቸው የተመሰከረላቸው first grade organic shea butter እንዲሁም castor oil። በተለያየ ሀገር ላላችሁ ገና ጥበብ website ላይ ታገኙታላችሁ። እንዴት ከርማችሁልኛል? ዛሬ እግሬ አብጦ በቃ ኳስ ኳስ አክሏል። አሳያችኋለሁ። በጣም busy፣ በጣም የተለያዩ ፕሮግራሞች ነበሩ ዱባይ ላይ። ዛሬ ደግሞ ሮዚን surprise አረጋታለሁ ብዬ ተነስቻለሁ። ምክንያቱም ተቀይማኛለች መሰለኝ። ምክንያቱም ሚላኖ መታ የዛሬ 3 ሳምንት ምናምን ነገር ልደቴ ነው እንዳትቀሪ በጣም እፈልግሻለሁ ብላኝ እመጣለሁ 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 ብዬ ሳይሳካልኝ ቀረሁኝ። ምክንያቱም እኔ ከምኖርበት ቦታ ሚላኖ የ4 ሰዓት ተኩል መንገድ ነው። So እውነት ለመናገር በጣም በቃ እሄዳለሁ ብዬ እርግጠኛ ነበርኩኝ። ግን ፕሮግራሞቼ ተደራራረቡ ነገርና 4 ሰዓት ተኩል እዛ ድረስ ሄጄ ተመልሼ ምናምን calculate ሳደርገው ሊመጣልኝ አልቻለም። So እንዴት ጣሊያን ሀገር መጥቼ ሳታገኘኝ ብላ ስለተቀየመችኝ ዛሬ surprise አደርጋታለሁ። ተከተሉኝ። በዚህ አጋጣሚ ቻናሌን subscribe ያላደረጋችሁ subscribe፣ like፣ share እያደረጋችሁ እንድታበረታቱኝ አደራ እያልኩኝ ዛሬ እግሬ እንኳን እንደዚህ አብጦ አልቀራትም። ያለኝን ቀን እጠቀምበታለሁ። ተከተሉ። እግሬ አብጧል። መቼም በነጠላ ጫማ አድርጌ አልሄድም። መቼም ታውቃላችሁ፣ ኤልሲ እንኳን እግሯ አብጦ አይደለም የፈለገ ነገር ቢሆን አለታኮ ቀድጄም ቢሆን ጫማዬን አስገባዋለሁ። ወይኔ እግሬ፣ በእውነቱ እግሬ አልቻለም። እሺ፣ የእናቴን መስቀል፣ የእናቴን ሰዓት በብድር ነው ዘንድሮ ትላለህ። የለች። ያምራል። አንደኛ ላረግ ያሰብኩት ይሄንን ከነነጠላው፣ ምክንያቱም ፎቶ ላኪልኝ፣ ፎቶ ላኪልኝ፣ እንዴት እንደተሰራ ሊያው ፎቶ ላኪልኝ ስትለኝ ስለነበረ እንደዚህ ያሳያታለሁ። ከለሩ ያምር፣ እንዴት እንደወደድኩት። በዚህ surprise ላርጋት። አንደኛ ምርጫ እኔ ከለሩ ታውቃላችሁ፣ ኤልሳን 3 ዓመት የተከተለ የኤልሳ favorite color ምንድን ነው ቢባል መቼም ያውቃል። እኔ ይሄም በጣም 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 ወድጀዋለሁ color ኡን። አንደኛ፣ ሁለተኛ እንዴት እንደሚያምር፣ እንዴት እንደሚያምር ይሄንን እዩት። እኔ በጣም ነው የወደድኩት። መጀመሪያ ቀሚሱን ላሳያችሁ። አያምርም? እኔ በጣም ነው የወደድኩት። በጣም። በየትኛው surprise ላርጋት? Please, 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 please። በአንደኛው ወይስ በሁለተኛ? የቱ ያምራል? ውይ ይህንን እኔ I think የሆነ color ኡ አዲስ ነገር ነው። በጣም ወድጀዋለሁ። Favorite color ኤ ነው ብዬ እንደ ቅድሙ ባልለውም ግን ይሄም wow አስብሎኛል። በ golden obviously። እናቴን ይህንን መስቀል ስጫት በሉልኝ መልእክት፣ በዚሁም መልእክት እያቀረብኩ ነው፣ እንዳትነግሯት።
እንዲሁ ዝም ብላችሁ comment ላይ ኧረ ይሰጣት ማሚ፣ ኧረ mother ይሰጣት ብላችሁ ጻፉ። በአንድ ጠጠር ሁለት ወፍ። እንዴ ይሄን ላድርገው። ዛሬማ በዚህ በጠራራ ፀሐይ በነጠላ ነው የምንዞረው፣ በነጠላ። ይህ በስነ ስርዓት እንደዚህ ሲደረግ በጣም ነው የምወደው። እኔ ጎበዝ አይደለሁም፣ የሽፎን አለባበስ expert አይደለሁም። በምወደው አይነት መልኩ ነው እኔ የምለብሰው። ሲደረግ ሳይ የሚያስደስተኝ። Expert ኦች ደግሞ እንዲህ እኮ አይደለም ኤልሲዬ፣ እንደዛ አድርጊው፣ እንደዚህ አድርጊው በሉኝ። እንደዚህ ብዬ ብሄድ ደስ አይልም? Extension በ clip ነው ያስገባሁት። ልክ እንደዚህ ለየት ያለ ነገር ማድረግ ስፈልግ ready የሆነ extension አለ። ታታታታታ ለኔ ወድጀዋለሁ። ሶስተኛና የመጨረሻውን ላሳያችሁ። በለው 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 እንዴት እንደሚያምር እዩት፣ እንዴት እንደሚያምር። አያምርም? ከሶስቱ ይሄኛው ትንሽ ሳሳ ይላል። ያው እንደምታውቁት ትንሽ እዚህ ሙቀት ስላለ ይሄ ከሁለቱ ጋር compare ሳደርገው በቃ የሆነ እንዴት ብዬ አሁን ይሄን ለብሼ ብሄድ አይሞቀኝም። ደስ የሚል ረዥም ቀሚስ ሳሳ ያለ አይነት ነገር ነው። የትኛውን ወደዳችሁት? አያምርም? ይሄ አረብ ነው። በጣም ወድጀዋለሁ። Like በተለይ አሁን ላለው weather ብወጣ ደስ ብሎኝ ተመችቶኝ ውዬ እገባለሁ ብያለሁ። የመጀመሪያውም ደግሞ ዘም ያለ ሆኖ በቃ elegant። አሁን እንደለመድኩት አርፍጄ ሄጄ ከመወቀሴ በፊት ፈጠን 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 ላድርገው። ፀጉሬ እንደምታዩት በዚህ ጋር ስለው በዚህ ጋር፣ በዛ ጋር ስለው በዚህ ጋር ቡፍ ይላል። ላስ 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 ላድርግና እናገኛት።
በዚህ አጋጣሚ ቻናልን subscribe ያላደረጋችሁ subscribe፣ like፣ share እያደረጋችሁ እንድታበረታቱኝ አደራ እያልኩኝ እንውጣ። እንግዲህ ነጠላዬን አናቴን ፀሐዩ እንዳይበሳኝ ጭንቅላቴ ላይ አድርጌ በፌራሪ እንደምታዩኝ ፏ ብዬ እየሄድኩ ነው። ብዙ ጊዜ እንግዲህ በጣም ወቀሳ የሚደርሰኝ ኧረ ኤልሲ በጣም speed limit አታከብሪም፣ ትበሪያለሽ፣ በጣም ነው የምትፈጥኚው ስትነጂ፣ ምን ሆነሽ ነው? ትክክል አይደለም። በጣም ብዙ ወቀሳ ይደርሰኛል። እና እውነት ለመናገር እንዴ highway ላይ ከ130 ያነሰ እና ከ140 ያነሰ ይነዳል እንዴ? እንደውም like በቃ speed limit ኣችንን ማክበር አለብን። በ70 ከሆነ በ70፣ በ100 ከሆነ በ100፣ በ130 የ highway speed limit ያው maximum ነው። አንዳንዴ 140 እንነዳለን። እውነት ለመናገር ደግሞ በእውነት እንዴ አሜሪካን ሀገር እኔ እንዴት እንደሚክለፈለፉ አይቻቸዋል አይደል እንዴ? በተለይ ከአሜሪካን ሀገር ነው በጣም ብዙ ወቀሳ የሚደርሰኝና አሜሪካን ሀገር ካሊፎርኒያ እንደ Egypt አይደል እንዴ የሚነዱት? በጣም ነው የሚያስፈሩት። መቼም እድሜ ለቴክኖሎጂ አድርሱኝ መልሱኝ የለ፣ በስልካችን address ኣችንን ሞልተን የፈለግንበት ቦታ እንደርሳለን። እኔ እውነት ለመናገር የትም ቦታ ስሄድ በስልኬ address ኡን እሞላለሁ ወይንም ደግሞ location share አድርጉኝ እላለሁ። በዛ በላኩልኝ location እንደው ጠፍቼ የፈለገ ዞሬ ዞሬ ደርሳታለሁ እንጂ አድርሱኝ መልሱኝ በቃ በህይወቴ በጣም የምጠላው ነገር። እናንተስ ምን ትላላችሁ? Comment ላይ ጻፉልኝ። እኔ የትም ሀገር ስሄድ በራሴ ብንቀሳቀስ እመርጣለሁ።
የራሴን ሰዓት እንደፈለግኩ እጠቀምበታለሁ። እና like ከሰው ጋር ስትሆኑ ግን በቃ ቀናችሁ እንደፈለጋችሁት መጠቀም ያቅታችኋል አይነት ነገር፣ ብዙ ነገር ፕሮግራም ማውጣት አትችሉም። እና ብቻ መንቀሳቀስ የመሰለ ነገር የለም።
Oh my God! ሽፎን አድርገሽ መጣሽ።
እንዴት ነኝ? አለባበሴ ቻልኩበት?
ሲያምር። አዎ፣ ሽፎን፣ እኔ ሽፎን አልለበስኩም። አንቺ ሽፎን ለብሰሽ መጣሽ።
ስልክልሽ አየሽ ጎበዝ እንደሆንኩ።
አዎ፣ ስታምሪ! እሰይ! Oh my God ኤልስዬ፣ ስታምሪ! እኔማ ሽፎን ለብሼ እኮ መጣ ነበርኩ፣ አልመሰለኝም።
Surprise ብዬ ነው እንዴ። ያበደ ነው፣ ያበደ ነው፣ ያበደ ነው ብላለች።
ወይኔ!
የኔ ቆንጆ፣ ሰው አክባሪ እግዚአብሔር ያክብርልኝ። Surprise አድርግሻለሁ ብዬ እንደዚህ በገዛ ልብስሽ ፏ ብዬ ስመጣ ያበደ ቦታ ነው ቡና የተጋበዝኩት።
በጣም በጣም ነው የሚያምርብሽ። Surprise! እኔ አንቺ እንደዚህ ብለሽ በቃ አልገመትኩም። ያምርብሻል። በጣም በጣም ነው የሚያምርብሽ። እንዴት ነው የምወድሽ ታውቂያለሽ። ዱባይም በቃ እዚህም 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 ብለሽ
ያበደ ነው ትያለሽ።
ያበደ ነው።
ይሄ ትትትት ይሄ እንደኛ sneaker ለብሶ ትትትትት የለም። Relax አድርገሽ ነው ይሰራል፣ ግን በቃ በሰዓቱ ሳይንቀሸቀሹ። እኛ እኮ ተንቀሽቅሸን ሞት። እዚህ ጋር ማይኩ ጠፍቶ ነበረ እና ግን የምንነጋገረው ንግግር በጣም ደስ ይል ነበር። በእውነት በጣም አስተማሪ፣ እንደው በጣም ነው ያዘንኩት ማይኩ በመጥፋቱ። ምንድን ነው፣ አንደኛ ሰው የሰራውን appreciate ስታደርጉለት፣ የወለዱትን ሲስሙለት፣ የሰሩትን ሲበሉለት ይላል አይደለ የሀገሬ ሰውና እንደዚህ አክብሬ ስራዋን ልብሷን ለብሼ ሲሄድ በጣም ነው ደስ ያላት። አንዳንዴ የሰው ስሜት የምንጠብቅ ያድርገን። የሰው ስሜት የምንጎዳ፣ የሰው ስራ የምናናንቅ፣ የሰው ልፋት የምናጣጥል አያደርገን። በእውነት በእውነት እንዴት እንደምነግራችሁ አላውቅም። ሰውን appreciate ስታደርጉ፣ የሰውን ስራ appreciate ስታደርጉ፣ ሰውን ስታደንቁትና ስታሞጋግሱት ያንን ሰው ያሞጋገሳችሁበት አንደበት ነጥሮ ወደ ራሳችሁ ይመለሳል። እና ሰው ወቃሽ፣ ሰው demoralized የምናደርግ ሳይሆን ሰው የምናነሳሳ፣ ሰው የምናበረታታ፣ የሰው ነገር የምናደንቅ ያድርገን። እና በእውነት እንዴት ደስ የሚል ጊዜ እንዳሳለፍን ልነግራችሁ አልችልም። እሷም አየችኝ፣ መከረችኝ። ኤልሲ ራስሽን ጠብቂ፣ እንቅልፍሽን ተኚ፣ በጣም ደግሞ እንደዚህ ስራ ላይ focus ስታደርጊ ራስሽን ደግሞ እንዳትጎጂ በሚል ያው እንግዲህ የጓደኝነቷን መቼም ጓደኛ መስታወት ነው አደለ? እኛ ያላስተውልነውን ነገር እንድናስተውል ይረዳናል። መከረችኝ። ደስ የሚል ጊዜ አሳለፍን። ደስ የሚል ሰዓት ነበረን። አንዳንዴ እንዳበደ ውሻ መጋለብ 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 ሳይሆን ረጋ አድርገን ደግሞ ከወዳጆቻችን ጋር ጥሩ ጊዜ፣ ለምን 10 ደቂቃ አትሆንም? ለምን 30 ደቂቃ አትሆንም? በይ ግዴታ ዛሬ እዚች ጋር መገናኘት አለብን፣ እንደዚህ እናደርግ፣ እንደዛ እናደርግ ብሎ ማለት አንዳንዴ አይምሯችንን ያሳርፍልናል። ደስ የሚል ጊዜ እናሳልፋለን። እና ካለኝ ከዚች ከ7 ቀን ውስጥ እንደምንም ብለን ደግሞ እችን ሰዓት እሷም ስራዋን ትታ እኔም ደግሞ ሌሎቹን ነገሮች ወደ ጎን አድርጌ በመገናኘታችን በጣም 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 ደስ አለኝ። ደስ የሚል ጊዜ አሳለፍን። እሷም ደግሞ በቃ በጣም appreciate አደረገችው። አንቺ ደፋር፣ ኧረ እኔ አልገባም፣ ኧረ እኔ አልገባም ወደዛ፣ ልጆቼን ላሳድግበት፣ ሆሆ ልጆቼን ላሳድግበት፣ እናቴ እኔ ጣጣ አልፈልግም እያለች እየተከራከረችኝ ያዙ ልቀቁኝ ብዬ በግድ አስገባዋት ወደ ስራዋ ቦታ ለመሄድ። እና በዚህ አጋጣሚ በእውነት ለመጀመሪያ ጊዜ ነው እኔ ፌራሪ ስነዳ። ሀቅ ሀቂ ሀቂ ግን እንዴት ደስ የሚል መኪና እንደሆነ ልነግራችሁ አልችልም። አጋጣሚው ካላችሁ በእውነት ሞክሯት። የመጨረሻ መኪና አፍቃሪዎች ፌራሪ መኪና enjoy ታደርጓታላችሁ። በጣም enjoy ታደርጓታላችሁ። እና እንዴት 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 6 ቀን እዛ በቃ ደስ የሚል ጊዜ እንዳሳለፍኩኝ ልነግራችሁ አልችልም። እና እሷ ራሷ በጣም ደፋር ነሽ፣ ደፋር ነሽ፣ በስማም ደፋር ነሽ እያለች፣ በእርግጥ ነው ቀላል አይደለም። በጣም ጥንቃቄ ይፈልጋል። በጣም ከምነግራችሁ በላይ ጥንቃቄ የሚፈልግ መኪና ነው እና እንዲሁ ዝም ብዬ መኪና መንዳት እችላለሁ ተብሎ የሚነዳ መኪና አይደለም። ትንሽ ስህተት ገደል ሊገባ ይችላል። በጣም ጥንቃቄ የሚፈልግ መኪና ነው። ማርሹ፣ ፍሬቻው፣ እያንዳንዱ ነገር፣ ሙዚቃ ከፍ ማድረጊያው፣ መቀነሻው ምናምን ነው። እያንዳንዱ ነገር ከ normal ከምንነዳቸው መኪናዎች completely የተለየ መኪና ነው እና በእውነት መኪና አፍቃሪዎች አጋጣሚው ካላችሁ ሞክሯት። የመጨረሻ ነው enjoy የምታደርጓት። በጣም ጥንቃቄ የሚፈልግ መኪና ነው። በዛ ላይ መንገድ ላይ ስትንቀሳቀሱ ማንም ሰው አይጠጋችሁም። በቃ አትድረሽብኝ አልድረስብህ አይነት ጨዋታ ነው ሰው። እንዲሁ mood እንደያዘን፣ እንዲሁ እንደሳቀን፣ እንደተዝናናን ደስ የሚል ጊዜን ያሳለፍነው። አንዳንዴ mood ኣችሁ ከሚገጥም ሰው ጋር ምንም ነገር ስታደርጉ ሳቁም፣ ጨዋታውም፣ ቀልዱም፣ ቁም ነገሩም ለዛ መዓዛ አለውና ደስ የሚል ጊዜ አሳለፍን። የእናንተን አመለካከት፣ የእናንተን አስተያየት comment ላይ ጻፉልን። ሁል ጊዜ እንደምለው ቻናሌን subscribe ያላደረጋችሁ subscribe፣ like፣ share እያደረጋችሁ እንድታበረታቱኝ እያልኩኝ ኤልሲቲ ደፋራ፣ ኤልሲቲ ደፋራ እንደምትሉ እርግጠኛ ነኝ።